ጋሸና ጨጎማ የአስፋልት መንገድ። የጋሸና ጨጎማ የአስፋልት ኮንክሪት መንገድ ፕሮጀክት በይፋ ተጀመረ። በግንባታ ማስጀመሪያ መርሃ ግብሩም የኢፌዴሪ ትራንስፖርት ሚኒስትር ዳግማዊት ሞገስ፣ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር እንዲሁም ሌሎች ከፍተኛ የፌዴራልና የክልል ባለስልጣናት ተገኝተዋል። ይህ መንገድ ሰሜን ወሎን ከደቡብ ወሎ የሚያገናኝ መንገድ ሲሆን 44.7 ኪሎ ሜትር ርዝመት ያለው ነው። ለዚህም ግንባታው በ3 ዓመት ለማጠናቀቅ እቅድ የተያዘ ሲሆን 1 ቢሊዮን 434 ሚሊዮን 519 ሺህ ብር ተመድቦለታል። ከዚህ ቀደም በጠጠር ደረጃ የተገነባ ቢሆንም ለአገልግሎት በጣም አስቸጋሪ የነበረ መንገድ ነው። መንገዱ ካለው ኢኮኖሚያዊና ማህበራዊ ፋይዳም አንጻር በአስፋልት ኮንክሪት እንዲገነባ ተወስኗል። የዋድላ ወረዳ ህዝቦች ለብዙ ጊዜ ጥያቄውን እስከ ፌዴራል ድረስ በመጠየቅ የቆዩ ሲሆን ጥያቄያቸውን ምላሽ በማግኘቱ የአካባቢው ነዋሪዎችና የሃይማኖት አባቶች እንዲህ ደስታቸውን ይገልጻሉ።
ወላዶች በእንጨት እየተንጠለጠሉ በሰው ትከሻ እየተጓጓዙ ነበር የሚታከሙት። ሳይወልዱም የሚሞቱ ነበሩ። ምርት ለማጓጓዝ ምርቱን በርካሽና ባልሆነ በአህያ በፈረስ እያጓጓዘ ገበያ እየወሰደ ሩቅ ቦታ እየወሰደ በትከሻውም እየተሸከመ ነበር የሚሸጠው። አሁን የተወሰነ ትራንስፖርቶችም እየገቡ ስለሆነ በርታ ሰርቶት በነበረው ሰበርባራ መንገድም ቢሆን በዛ እየተጠቀመ ትንሽ የተሻለ ሁኔታ ይታያል። ወደፊት እዚህ የበለጠ የተሻለ እንዲሆንልን የህብረተሰቡ ጥያቄ በመግፋቱ አሁን መንግስት ፈቅዶልን ይሄ መንገድ ሊጀመርልን ነው የሚል ተስፋ አለን። ለፍጻሜ ያውቀው እንጂ ደስ ብሎኛል። እንደውም በጥራትና በስፋት እንዲሰራልን አሁንም ጥያቄያችን ነው።
መንገድ ባለመሰራቱ economical የወረዳዋ ብሎም የወረዳዋ ርዕሰ ከተማ የኮን ከተማ ባለችበት እንድትጓዝ እና ተስፋ ቢስ በመሆን እንደውም የአካባቢው ባለሀብቶች ወደ ሌላ አካባቢ እስከ መሰደድ ድረስ ደርሰዋል። ተስፋ በመቁረጥ ማለት ነው። እና የአካባቢ ምርትም ለማጓጓዝ በሽተኞችን ወደ ሆስፒታል ወደ ጤና ተቋም ለማድረስ በጣም አስቸጋሪና ገበያ የራሱ ከቦታ ቦታ ተንቀሳቅሶ ነጋዴው ለመስራት አስቸጋሪ የነበረበት ዘመን ነው ያሳለፍነው እስካሁን ድረስ። እንግዲህ እግዚአብሔር እንትናችን በደላችን ቆጥሮት አሁን በጣም ተደስተናል። ለዚህ በመድረሳችን
ነጋዴው ከቦታ ቦታ ተንቀሳቅሶ ለመስራት ተስፋ የቆረጥንበት ሀገሩንም ግማሽ ጓደኞቻችን ለቀዋል። እኛም ወደ መልቀቅ ደረጃ የደረስንበትና በዚህ ተስፋ በመቁረጥ ላይ እያለን ይህ መንገድ ምላሽ አግኝቶ የ27 ዓመት ጥያቄ ነው። አሁን ግን የፌዴራሉ መንግስት ይህን ጥያቄያችን ስለመለሰልን በጣም ደስተኞች ነን።
ጥያቄ የህብረተሰቡ የረጅም ጊዜ ጥያቄ ነው። ይሄ መንገድ በተለይም ኢህአዴግ ሲገባ በዚህ መስመር ነበር የገባው መጀመሪያ ኢህአዴግ ሲገባ። ስለዚህ በክፉ ቀን ተጠቅመውባት ስልጣን ሲጨብጡ ረሱት። እንዴት ይሄ ነገር ይሄ መንገድ እስካሁን ቆየ ማለት ህዝቡ በጣም ጥሩ ጥያቄ ነበር። መንገድ ነበር፣ አቋራጭ መንገድ ስለነበረች ህዝቡ በተደጋጋሚ ይህን ጥያቄ ያቀርባል። ጥያቄውንም እስከ ፌዴራል መንግስት አድርሰውታል። መጨረሻ ላይ ዛሬ እዚህ ደርሷል። በጣም ባለሀብቶች እዚህ አይገቡም፣ አቶ infrastructure እዚህ አካባቢ። ስለዚህ ኢንቨስትመንትንም ለመሳብ ችግር የነበረ ስለሆነ አሁን ይሄ ነገር እየተቀረፈ ይመስለኛል። ህዝቡም በጣም ነው ደስ ያለው።
ዋድላ በሃይማኖት ትውፊቱ ለዘመናዊ ስትራቴጂክ ውጤት መነሻ የሆነው በቅኔ፣ በድጓ፣ በዘመን አቆጣጠር፣ በቅዳሴና መሰል በሆኑ በእስልምና ሃይማኖት መገለጫዎች ጭምር ባለታሪክና የታሪክ ምልክት የስልጣኔ ምንጭ የሆነ ታሪክ ይዞ በዓለም ደረጃ የቆየ ታላቅ ሀገር ነው። ይህን ሀገር ከነበረበት ታላቅነት ወደሚቀጥለው ዘመናዊ ስልጣኔ ታላቅነት ለማሻገር የአካባቢው ሰው የዘመን አቆጣጠር መፍለቂያ በመሆኑ የፍልስፍናና እንዲሁም የታሪክ ምንጭነት ለዘመናዊ ኬሚስትሪና ፊዚክስ የቀመር ስሌቶች መነሻ የሆነውን ሀገር ብሎም ለቱሪስት መስህብነት ምቹ እንዲሆን ሀገርን ከሀገር፣ ወገንን ከወገን፣ ታሪክን ከታሪክ ለማገናኘት በእጅጉ ሲያስብ ላሊበላን የተካ ላሊበላ የተገኘበት፣ ዮሐንስ ገብላዊን የተካ ዮሐንስ ገብላዊ የተወለደበት በስልጣኔ ለማገናኘት መንገድ ወገንን ከወገን ጋር ያገናኛል፣ ድልድይ ሆኖ ያሻግራል። ሕዝብና መንግስትን ቀኝ እጅ አድርጎ ለማገናኘት የሚያስፈልግ በመሆኑ መንገድ ባለመኖር ከሰው ከሕዝብ ከወገን ከስልጣኔ ምንጭ ለማድረስ ሲያስበው የቆየው በመሳካቱ ጥያቄያችን ፈቃዳችሁ የሕዝቡ ጥያቄ በመሳካቱ በእጅጉ ደስ ብሎናል። በሕዝቡ ስም።
የረዥም ጊዜ ጥያቄያችን ስለተፈታልን በጣም አመሰግናለሁ። በጣም ደስ ብሎኛል።
የወረዳው ምክትል ዋና አስተዳዳሪ አቶ ተመስገን አምባቸው ስለ ወረዳዋ ነባራዊ ሁኔታ እንዲህ ያብራራሉ።
ዋድላ ወረዳ በአማራ ክልል በሰሜን ወሎ ዞን የሚገኝና ከ135 ሺህ ሕዝብ በላይ ያለው ወረዳ ነው። በውስጡ 23 የገጠርና 2 የከተማ ቀበሌዎች ያሉ ሲሆን ከታዳጊ እስከ መሪ መዘጋጃ 9 ከተሞችን ይዟል። እጅግ ለኑሮ ተስማሚ አየር ንብረት ባለቤት ሲሆን 93.6% ደጋና ወይና ደጋ አካባቢ ነው። የመሬት አቀማመጡም 75% ሜዳማ ሲሆን 25% አካባቢው ተዳፋታማና ቆላማ ነው። የስንዴ፣ የገብስ፣ የጤፍና ማንኛውም የሰብል አይነት የሚበቅልበት ወረዳችን ተፈጥሯዊ ጣዕም ያለው በመሆኑ በእንስሳት ሀብት ልማትም እጅግ የሚታወቅ ወረዳ ነው። ክቡራትና ክቡራን፣ የዛሬው የምስጋና በዓል የተዘጋጀው አንደኛ ከአዲስ አበባ ዓለም ገና ሰቆጣ ለሚገነባ አገር አቀፍ መንገድ ፕሮጀክት አካል የሆነው የጨጎማ ጋሸና አስፋልት መንገድ በወረዳችን የሚሰራ በመሆኑና የፌዴራል መንግስት ይህን ይሁንታ የሰጠን በመሆኑ፣ ሁለተኛ ካሉ 9 ከተሞች አንዷ የጋሸና ከተማ ወደ ከተማ አስተዳደርነት እንዲታድግ የክልሉ መንግስት የፈቀደልን በመሆኑ፣ ሶስተኛ በወረዳችን የረጅም ጊዜ ጥያቄ የነበረው አትሌቲክስ መንደር ግንባታ የመሰረት ድንጋይ የሚቀመጥበት በመሆኑ ነው። የወረዳው ዋና ከተማ ከተቆረቆረች 80 ዓመት በላይ ቢሆናትም ከላይ እስከታች ትኩረት የተነፈጋት፣ ህዝቦቿም የተጎዳ ህይወት የሚመሩና የተወራባትና የተበላባት እንጂ የተሰራባትና የተለማባት አልነበረችም። ህዝባችን መገንዘብ ያለበት ነገር ትልቁ ችግር ሲፈታ ብዙ ትንንሽ ችግሮች እንደሚፈቱ አውቆ ከልዩነት ይልቅ መተባበርን፣ ይህንን ለዘመናት ወደ ኋላ የቀረና እጅግ የተጎሳቆለ አካባቢ አሁን የተፈጠረውን እድል ተጠቅመን እንድናለማ ጥሪዬን አስተላልፋለሁ።
የሰሜን ወሎ ዞን አስተዳዳሪ አቶ ወልደ ትንሳኤ መኮንን የህብረተሰቡን የልማት ጥያቄዎች የፌዴራል መንግስቱ ምላሽ በመስጠቱ ደስታቸውን እንዲህ ይናገራሉ።
መሰረታዊ የህዝብ የልማት ጥያቄዎች መልስ ለመስጠት አስተዋጽኦ ላበረከታችሁ ባለድርሻ አካላት ሁሉ የተሰማኝን ደስታ በዋድላ ወረዳ ታሪካዊ ህዝብ ስም ምስጋናዬን ከልብ አቀረብኩላችሁ። ዛሬው ዕለት የመንገድ ስራው የሚጀመረው የጋሸና ጨጎማ የአስፋልት ኮንክሪት የአስፋልት መንገድ በተያዘለት ጊዜ ጥራትና ስፋት በአግባቡ እንዲጠናቀቅ ሁላችሁም ባለድርሻ አካላት አስተዋጽኦአችሁን እንድታበረክቱ ጥሪዬን ከልብ አቀረብኩላችሁ።
የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ማህበረሰቡ ከዚህ በፊት ጥያቄውን ለብዙ ጊዜ ሲጠይቅ የቆየ ቢሆንም የማህበረሰቡ ጥያቄ በወቅቱ ሊመለስ ያልቻለው የፌዴራል መንግስቱ የበጀት እጥረት የነበረበት በመሆኑ ነው ሲሉ እንዲህ ያብራራሉ።
ዛሬ መጀመር በመቻሉ ሁላችንም በዚህ ፕሮግራም ላይ ስለተገናኘን እንኳን ደስ ያላችሁ፣ እንኳን ደስ ያለን እንላለን። 2011 በጀት ዓመት ላይ ነበር። ነገር ግን በወቅቱ አዳዲስ ፕሮጀክቶችን ለመጀመር የፌዴራል መንግስት የበጀት ውስንነት ስለነበረው አዲስ ፕሮጀክት ስላልተያዘ በወቅቱ ባለመጀመሩ ህዝብ ከፍተኛ ቅሬታ ነበር። ብዙ ጊዜ ቢሮ ተመላልሰዋል። እንደሚጀመር ብንናገርም እንዲያው ለማመንም ተቸግረው ነበር። በየቦታው ብዙ ቃል የተገቡ መሰረተ ልማቶች ስላሉ ይሄም በዚሁ ቃል ተገብቶ የቀረ መስሏቸው ነበር።
ነገር ግን መንግስት ቃል በገባው መሰረት
1.4 ቢሊዮን ብር በጀት ተመድቦለታል። የአማራ የመንገድና የህንፃ ዲዛይን ቁጥጥር ስራዎች ኢንተርፕራይዝ የቁጥጥር ስራውን ያከናውናል። ለህዝቡ በቶሎ ማድረስ እንደምንችል እኛም በጥራቱ በአፈጻጸሙ በቻልነው ሁሉ ቀን ተሌት ክትትል እንደምናደርግ በዚሁ አጋጣሚ ቃል ገባለሁ።
ኢንጂነር ሀብታሙ ደሳለኝ ከዮቴክ ኮንስትራክሽን ድርጅታቸው ከ22 ዓመት በላይ ልምድ ያለው መሆኑን ገልጸው ይህንን መንገድ ለመስራትም በተያዘለት ጊዜ ለማጠናቀቅ የወሰን ማስከበሩ እንዳያጓትትባቸው እንዲህ ይገልጻሉ።
መንገድ ለመስራት በመታደላችን ደስታችንን መግለጽ ፈልጋለሁ። ዮቴክ ኮንስትራክሽን ከተቋቋመ 22 ዓመት ያስቆጠረ ሲሆን በእነዚህ 22 ዓመታት ውስጥ በርካታ ህንፃዎችን፣ መንገዶችን፣ የአየር ማረፊያዎችን ኮምቦልቻን ጨምሮ የሐዋሳ አየር መንገድ ድርጅታችን የሚታወቀው ፕሮጀክቶችን በጥራት በፍጥነት በማጠናቀቅ ነው። ስለዚህ ይህን ልምድ በመጠቀም ድርጅታችን ከጨጎማ ጋሸና የሚወስደው የአስፋልት ኮንክሪት መንገድ በጊዜ
የመንገድ ስራ ቁልፍ ችግር የሆነው የወሰን ማስከበር እንደሆነ ይታወቃል። ስለዚህ እዚህ ላይ የወረዳ አስተዳዳሪዎች፣ አካባቢ ነዋሪዎች፣ የሃይማኖት አባቶች ሁሉም በቅንጅት በትብብር ከሰራን ፕሮጀክቱ በተያዘለት በጀትና ጊዜ እንደሚጠናቀቅ በድርጅቴ ስም ቃል እገባለሁ።
የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ይህ የአስፋልት መንገድ ከ1.4 ቢሊዮን ብር በላይ ወጪ የተደረገበት ሲሆን የአካባቢው ማህበረሰብ በተገቢው መንገድና ጊዜ ተጠናቆ አገልግሎት እንዲሰጣችሁ በተለይም በወሰን ማስከበር ምክንያት እንዳይጓተት የራሳችሁን ትብብር እንድታደርጉ ሲሉ እንዲህ ያስረዳሉ።
እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዘላቂ ልማትን ለማፋጠንና ኢኮኖሚያዊ ተወዳዳሪነትን ለማረጋገጥ ዘርፈ ብዙ ስራዎችን ማከናወን ይገባናል። መንግስት እቅዱን ለማሳካት ከሚያከናውናቸው ተግባራት ውስጥ ግዙፍ የመሰረተ ልማት ግንባታዎች ይገኙበታል። የመንገድ መሰረተ ልማትም ከነዚህ ግንባር ቀደሙ ነው። እንደሚታወቀው መንግስት ለመንገድ ግንባታ ዘርፍ ከፍተኛ በጀት በመመደብ በተለያዩ የሀገራችን አካባቢዎች ሁሉንም የሀገራችን ክፍሎች በዘርፉ ተጠቃሚ ለማድረግ በርካታ ፕሮጀክቶችን አስጀምረናል። የተጀመሩትን በከፍተኛ ክትትልና ድጋፍ እንዲጠናቀቁ ለማድረግም ጥረት እያደረግን እንገኛለን። መንግስት ለልማቱ የሰጠውን ትኩረት እንዲሁም አስፈላጊነት በተጨባጭ ማሳያ የሚሆን ሲሆን ለዚህ የመንገድ ግንባታ የሚውለው 1.4 ቢሊዮን ብር በላይ የግንባታ ወጪ ሙሉ በሙሉ በመንግስት እንዲሸፈን ተወስኖ ስራው ዛሬ በይፋ አስጀምረናል። ይህ ከፍተኛ መዋለ ነዋይ ወጪ የሚደረግበት መንገድ በሚጠበቀው የጥራት ደረጃና ፍጥነት ተገንብቶ ለአገልግሎት ክፍት እንዲሆን ለማስቻል ሁላችንም የድርሻችንን ልንወጣ ይገባል። የሚኒስቴር መስሪያ ቤታችንም ከኢትዮጵያ መንገዶች ባለስልጣን ጋር በጋራ በመሆን ለመንገዱ ግንባታ ስኬት ተገቢውን ድጋፍና ክትትል በማድረግ ኃላፊነታችንን እንወጣለን። ክቡራትና ክቡራን የአካባቢው ነዋሪዎች፣ ለብዙ ዓመታት ጥያቄ ስታቀርቡ የነበረው ይህ መንገድ በተገቢው ጥራት ደረጃና ፍጥነት ተጠናቆ አስፈላጊውን አገልግሎት ይሰጣችሁ ዘንድ ስለሆነ በተለይም በወሰን ማስከበርና ተያያዥ ጉዳዮች ዙሪያ ከኢትዮጵያ መንገዶች ባለስልጣን ግንባታውን ከሚያካሂደው የስራ ተቋራጭ እንዲሁም አማካሪ ድርጅት ጋር በመተባበርና ከእናንተ የሚጠበቀውን ድጋፍ እንድታደርጉ በአክብሮት እየጠየቅኩ ለፕሮጀክቱ አጠቃላይ ስኬት ሁላችንም በጋራ እንረባረብ እላለሁ።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ከአሁን በኋላ በወሰን ማስከበር ምክንያት በክልሉ የሚከናወኑ መንገዶች እንዳይጓተቱ በዋድላ ወረዳ ማህበረሰብና በክልሉ ስም ቃል እገባለሁ ሲሉ እንዲህ ይገልጻሉ።
እየተካሄዱ ያሉት የመንገድ ስራዎች ከአጠቃላይ የህዝቡ ችግር አንጻር ተወስዶ ሲታይ በጣም ብዙ መስራት እንደሚጠይቅ የሚያሳይ በመሆኑ ባለስልጣን መስሪያ ቤቱም ሆነ ሚኒስቴር መስሪያ ቤቱም ሆነ መንግስት ስለሚያውቀው ይህን ትኩረት አድርጎ እንደሚሰራ ተስፋ እናደርጋለን። ይሁን እንጂ በክልላችን አሁን ተፈቅደው በግንባታ ላይ ያሉ፣ በዲዛይን ላይ ያሉ፣ ግንባታቸው በመጠናቀቅ ላይ ያሉ፣ የግንባታ ደረጃቸው በመሻሻል ላይ ያሉ መንገዶች በክልሉ በወሰን ማስከበር ምክንያት ችግሮች እያጋጠሟቸው እንዳለ ተመልክተናል።
ስለሆነም መንገድ መፈቀዱ ብቻ ሳይሆን የወሰን ማስከበር ችግርን ፈተን መንገዱ በተያዘለት ጊዜ እንዲፈጸም ካላደረግን መንገዱ እቅድ ነው የሚቀረው ማለት ነው። በክልላችን የሚካሄዱ መንገዶች ካሁን በኋላ በወሰን ማስከበር ምክንያት ለቀናትም እንዳይቆሙ አስፈላጊውን ክትትል የሚያደርግ ኮሚቴ አደራጅተን በርትተን የምንሰራ መሆኑንና በወሰን ማስከበር ምክንያት በክልላችን የሚከናወኑ መንገዶች እንዳይተጓጎሉ ለማድረግ ማናቸውንም እንቅስቃሴ ለማድረግ ለመንገዶች ባለስልጣንም ለሚኒስቴር መስሪያ ቤትም እዚህ የዋድላ ሕዝብ ባለበትም
በአጠቃላይ ለአማራ ክልል ሕዝብ ቃል ለመግባት